ሰላም ሰላም፣ እንዴት ከረማችሁ? ለቻናሉ አዲስ የሆናችሁ ሀሴት ከበደ እባላለሁ። በዚህ ቻናል ስለ ጤናማ የኑሮ ዘይቤዎችና መላዎች አቀርባለሁኝ። Subscribe እያደረጋችሁ ቤተሰቦች እንድትሆኑ እየጋበዝኩኝ ዛሬ አብዝተን ከምንጠቀምባቸው ከ digital screen መሳሪያዎች ስለሚወጣው ብርሃን ከሞባይል፣ ከኮምፒውተር፣ ከ iPad ኦች እንዲሁም ከኮምፒውተር monitor ኦች ስለሚወጣው ስለ blue light ስለሚባለው በእንግሊዝኛ ስለዚህ ብርሃን እናወራለን። ይሄ ጨረር ወይም ብርሃን ምንድን ነው? ለአይናችንና ለጤናችንስ ምን አይነት ጉዳቶችን ያስከትላል? እንዴትስ እንከላከለው? በሚለው ዙሪያ ነው ይዤላችሁ የቀረብኩት። አብራችን ቆዩ። በኮምፒውተርና በሞባይሎቻችን ላይ የምንጠቀመው ወይም ኮምፒውተሮቻችንና ሞባይሎቻችን የሚጠቀሙት ይሄ ደማቅ ሰማያዊ ብርሃን ምን አይነት ብርሃን ነው? የከፍተኛ ኃይል ያለው ብርሃን ነው። ከብርሃን ስብጥሩ ውስጥ አንድ ሶስተኛውን ሰማያዊ ብርሃን የያዘ የብርሃን አይነት ነው እና የተፈጥሮ ብርሃን አይደለም። ለአይናችን የሚከብድ ብርሃን ነው። ይሄ ብርሃን በእርግጥ የዛሬዎቹን digital screen ኦች፣ ጥሩ የሞባይል screen እይታዎች እና ጥርት ያሉ ምስሎችን እንድናይ አስችሎናል። በዚህም በተቀዳሚነት የዚህ አምራቾች ይጠቀሙበታል። እኛም ምርቶቹን ወደናቸዋል። የተሻለ ቴክኖሎጂን አምጥቶልናል። ነገር ግን ደግሞ በተቃራኒው እኛ ተጠቃሚዎቹ ጋር ሲመጣ ከጤናችን አንጻር ጉዳቶችን እያደረሰ ነው። የመጀመሪያው ጉዳት አይናችን ላይ ነው ያለው። እነዚህን የ screen ኦች በምንመለከትበት ጊዜ በተለይ በተለይ ለረጅም ሰዓትና በማታ በምንመለከትበት ጊዜ አይናችንን ይወጥረዋል። ጥሩ ስሜቶች አይሰሙንም። በአይናችን ላይ ብዥታ ይሰማናል። ይህም የሚመጣው ከምንድን ነው? Normally አይናችን በቅርበት በምናይበት ጊዜ የቅርብ focus ነው የሚጠቀመው። ስለዚህ እዛ ላይ ትኩረት አድርጎ በሚመለከትበት ጊዜ አይናችን ይወጠራል። አሁን ማንኛውንም ነገር ስንሰራ፣ መጽሐፍ ስናነብ፣ ወይም ለምን የሆነ ጥቃቅን ነገሮችንም ስንሰራ አይናችን እዛ ላይ በጣም concentrated ይሆናል። ስለዚህ የቅርብ focus ለረጅም ሰዓት በተጠቀምን ቁጥር እነዚህን device ኦች የቅርብ focus በጣም አይናችን በዛ mood ውስጥ ይቆያል ማለት ነው። ስለዚህ ይሄ አይናችንን እንዳናርገበግበው ወይም እርግብግቢቱን ይቀንሳል። በደቂቃ ጤናማ አይን ወይም የተፈጥሮ አይናችን በ1 ደቂቃ 18 ጊዜ ይርገበገባል። እኛ አናስተውለውም እንጂ። ይሄ ደግሞ ለአይናችን refresh ያደርገዋል፣ lubricate ያደርገዋል፣ በራሱ በተፈጥሮ ዘይት ያለሰልሰዋል እና አይናችን ጤናማ እንዲሆን ያደርጋል ማለት ነው። ነገር ግን screen ኦች ላይ ስንመጣ ይሄ የተፈጥሮ መርገብገብ ከ18 ወደ 5 ይቀንሳል። ስለዚህ አይናችን አይለሰልስም፣ refresh አይሆንም፣ አንድ mood ላይ ይቆያል። በዚህ ጊዜ አይናችን ይቆጣል፣ የተወጠረ አይነት ስሜት ይሰማናል። እነዚህ አይናችንን ወጥረው የያዙት ወይም የቅርብ ርቀት እንድናይ የሚረዱን የርቀትና የቅርበት ርቀቶችን እንድናይ የሚረዳን የአይን ጥቃቅን አጥንት ciliary muscles የሚባሉት በእንግሊዝኛ እነሱ አንድ ስራ ላይ ይቆያሉ። ይሄ ደግሞ ለአይናችን ምቾት አይሰጥም፣ ይጎዳል አይናችንን። አሁን ለምሳሌ እኔ weight ብይዝ በእጆቼ፣ ይህም አጥንት ነው፣ አይኖች ውስጥ የሚያሉት አጥንቶች ናቸው። እና ያንን weight ለረጅም ጊዜ ብይዘው ምንድን ነው የሚሆነው? አጥንቶቼ ይጨነቃሉ፣ እኔም እጨነቃለሁ፣ አብሮ የተያያዙ አካሎች ሁሉ ይጨነቃሉ። ስለዚህ ልክ እንደዛው አይናችንን በሚወጠርበት ጊዜ ግንባራችንን ሁሉ ያመናል፣ ራስ ምታት ይይዘናል፣ አንዳንዴም አንገትም በቃ comfort ብቻ አይሰጠንም። ስለዚህ ይሄ አይናችንን በዚህ መልኩ ይጎዳል ማለት ነው። ስለዚህ የቅርብ vision፣ የቅርብ ተመልካቾች ያደርገናል። ይሄንን አብዝተን የምንጠቀም ከሆነ እና አይናችንን የማናሳርፈው ከሆነ እረፍት ነው የሚያስፈልገው። ስለዚህ ይሄ ምን ያደርገናል? Computer vision syndrome ይባላል። እንደው ብዙ ኮምፒውተር ከመጠቀም የሚመጣ የአይን ችግር ተብሎ ስም ሁሉ አለው እና ይሄ በ research የተረጋገጠ ችግር ነው፣ ግምት አይደለም።
እና ምንድን ነው፣ አይናችን በሩቁ ለማየት እየከበደው ይሄዳል። ስለዚህ ወይም መኪናም drive በምናደርግበት ጊዜ የግድ የሩቅ ማሳያ መነጽር ተጠቃሚዎች ካለ እድሜያችን ያደርገናል ማለት ነው። ለመኪና ብቻ አይደለም፣ ለማንኛውም እንቅስቃሴያችን በመነጽር ላይ dependent እንድንሆን እስከሚያደርገን ድረስ ይጎዳል፣ እርምጃ ማንወስድበት እና ማንመጥነው ከሆነ ማለት ነው። ይሄ ነው በአይናችን ላይ ያለው ጉዳት ማለት ነው። እና ለዚህ መፍትሄ ምንድን ነው? የአይን ሐኪሞች የሚመክሩት ነገር 20-20-20 የሚባል ዘዴ ወይም ህግ ነው። በአንድ ነገር ላይ concentrate ስናደርግ አይናችንን ለማሳረፍ በየ20 ደቂቃው 20 እርምጃ የሚያክል ለ20 ሰከንድ አይናችንን ማሳረፍ፣ 20 minute 20 feet እና for 20 ሰከንድ የሚባል ህግ ነው። እና አይናችንን ከ focus ካደረገበት ቦታ አንስተን ወደ ሌላ ቦታ ማየት፣ ራቅ ወዳለ እስከ 12 እርምጃ፣ 12 እርምጃ ቢሯችን እስከሌለ ባለን ርቀት ወደ ኮሪደር ሊሆን ይችላል፣ በመስኮት ወደ ውጭ መመልከት ሊሆን ይችላል። ያንን የቅርብ focus ኡን የሚያርፍበት፣ ለምን ከሩቅ ሲያይ አይናችን ዘና ይላል። እነዛ ciliary muscle ኦች ዘና ይላሉ ማለት ነው፣ አይወጥሩትም። ስለዚህ አይናችንን እንጠቀምበታለን፣ ግን እያሳረፍን ነው፣ እረፍት በመሀል እንሰጠዋለን ማለት ነው። እና በዚህ ሰዓት እንደውም እነሱ የሚመክሩት ምንድን ነው? ማርገብገብ። ለምን ስለምንረሳው አይናችንን ማርገብገብ። እና እንደውም በዚህ ችግር የሚቸገሩ ሰዎች ኮምፒውተራችን ላይ ሁሉ ኮምፒውተራቸው ላይ sticker ይለጥፋሉ። ማርገብገብ፣ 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 ማርገብገብ ብለው። ለምን ስለሚረሳ። እና እንደዛ አይነት ችግር ውስጥ ከመግባታችን በፊት ከወዲሁ እንደ lifestyle ይሄንን ጥንቃቄዎች ማድረግ፣ በተለይ በተለይ ረጅም ሰዓት ለምንጠቀም ሰዎች። ሁለተኛው የማታ ጠቀሜታና የማታ ጥንቃቄዎች ናቸው። የማታ ጠቀሜታ ላይ ሲመጣ blue light ወይም ይሄ ሰማያዊ ደማቅ ብርሃን በጣም ጎጂ የሚሆነው በማታ ነው። ለምን የተፈጥሮ ብርሃን ስለሌለ more focused ይሆናል አይናችን። ስለዚህ ለማታው ደግሞ አንደኛ ቢቻል የማታ use ኣችንን መቀነስ፣ ሁለተኛ ደግሞ ማታም የምንጠቀም ከሆነ እንጠቀም፣ ግን የ night setting ኦቹ ሞባይላችንና ኮምፒውተራችን ላይ ያለውን የማታ setting ኦች display ላይ ገብተን እነሱን ማስተካከል፣ blue light filter የሚለውን on ማድረግ፣ blue light ኡን filter አድርግልኝ፣ filter አድርጎ ያወጣዋል ማለት ነው። ምን ያክል ነው ደግሞ filter ማደርግላችሁ የሚለውን እኛ screen ኑን ማየት በምንፈልገው በራሳችን ፍላጎት እዛ ላይ እየጨመርን እና እየቀነስን እሱንም ደግሞ check ማድረግ ካለው ሞባይላችሁ፣ እንግዲህ እያንዳንዱ ሞባይል ላይ የተለያየ ሊሆን ስለሚችል እሱንም የሚያስመርጥ ከሆነ እሱንም መምረጥ። አሁን ያሉት ሞባይሎች ብዙዎቹ ይሄ setting አላቸው። ይህንን ማስተካከል ይረዳናል። ይሄ setting እንደገና በኮምፒውተራችንም ላይ አለ። ኮምፒውተራችንም ላይ night mode ኡ ላይ ገብተን ይሄንን blue light filter ኡን ማስተካከል። ስለዚህ በማታ ስንጠቀም የተሻለ እይታ ይኖረናል። Dim ስለሚሆንልን እንቅልፋችንንም አይከለክለንም ማለት ነው። ይህንን set በምናደርግበት ጊዜ በየቀኑ set ማድረግ አያስፈልገንም። ከዛ ከ setting ኡ ስር schedule የሚል አለ። ያንን ፕላን አድርግልኝ። እኔ ሁልጊዜ blue light ኤን filter out ማድረግ ፈልጋለሁ። ስለዚህ schedule እሱ ላይ በየቀኑ እንዲያደርግላችሁ sunset sunrise የሚለውን መንካት፣ 12 12 ሰዓት ለሆኑ ሀገሮች፣ እንደ ኢትዮጵያ ላሉ 12 ሰዓት ላይ ለሚጨልምበት ሀገር፣ በሌሎች ዓለማት ደግሞ ያላችሁ ረጅም ቀን ያላችሁ ማታው የሚጀምረው ከምሽቱ 2 ሰዓት ላይ ከሆነ እስከ 20 ሰዓት ድረስ ብላችሁ set ማድረግ። አንዴ set ካደረጋችሁት ሁል ጊዜ ራሱ በዛ ሰዓት የ blue light ኡን ቀንስላችኋል ማለት ነው። ስለዚህ በየቀኑ ማስተካከል አያስፈልገንም። ይሄ በጣም important ነው። ይሄ ነው እንግዲህ። ደግሞ አንዳንዶቹ manufacturer ኦች የሚሰሩት ተቀንሶ still በጣም sensitive የሆነ light ያወጣል፣ ለአይናችን ብዙም የማይመች። እንደዛ ደግሞ ሲሆንና እናንተም በጣም sensitive አይን ካላችሁ ደግሞ blue light filter መነጽሮች አሉ። እነሱን በጣም በጥሩ ሁኔታ filter የሚያደርጉ አሉ። በተለያየ ዋጋ እና በተለያየ መጠን፣ filter በሚያደርጉበት መጠን ገበያ ላይ ያሉ። እነሱን ደግሞ የ blue light filter መነጽሮች ገዝታችሁ መጠቀም ማታ ማታ በብዛት ኮምፒውተራችሁ ላይ ለምትጠቀሙ ሰዎች በጣም ጠቃሚ ነው ብዬ ይህንን እመክራለሁኝ። ሌላው ይሄ blue light ደግሞ ሁለተኛ ጉዳት አለው። ሁለተኛው ጉዳት ምንድን ነው? ማታ ማታ እንቅልፍን ይከለክላል። ማታ ማታ እንቅልፍን የሚከለክለው ለምንድን ነው? ብዙ ጊዜ የምናየው እና የምንጠቀመው ለእኛ ቅርብ ሆኖ ነው እና አይናችን ያንን sense በሚያደርግበት ጊዜ ብርሃን እንደሆነ ወይም ቀን እንደሆነ ሰውነታችን ያስባል፣ ይረዳል። አሁን የሜላቶኒን የሚባለው እንቅልፍ የሚያመጣው ሆርሞን ለ dim light ወይም ለጨለማ የበለጠ sensitive ነው እና ብርሃን ሲሆን ሰውነታችን ቀን እንደሆነ ያስብና ያንን ሆርሞን አያመርትም እና በዚህ ምክንያት እንቅልፍ በተለይ ሞባይል እና ኮምፒውተር ላይ ስትቆዩ እንቅልፍ የምታጡ ሰዎች ካላችሁ ምክንያቱ ይሄ ነው። ይሄንን check አድርጉት። በዚህ ምክንያት እና እንቅልፍን ያጠፋል። ይሄ በ research የተረጋገጠ ጉዳይ ነው እና melatonin ን suppress ስለሚያደርግ ቢቻላችሁ ከመኝታ ሰዓት 2 ሰዓት በፊት እነዚህን screen ኦች አለመጠቀም ይረዳችኋል፣ እንቅልፍ ለምታጡ ሰዎች። ይሄ ነው እንግዲህ፣ ይህንን ሞክሩት፣ በጣም ይረዳችኋል። ጠቃሚ information ነው ብዬ አስባለሁኝ። ለወዳጅ ዘመዶቻችሁ share አድርጉት። ይሄ ነው እንግዲህ ለዛሬ ያዘጋጀሁላችሁ። በሌላ ዝግጅት እስከምንገናኝ በያላችሁበት ሰላም።